ከመጻሕፍት ዓለም።
የእንቁጣጣሽ ማለዳ አቀርቅሮ ቃል ያመጣል። ቃላት ዝግ እያሉ ይወለዱለታል። የእኔም እመቤት ታፈራው ዘለቀ፣ የአንቺን ደግነት በምን ቃል ገልጸዋለሁ? ለእኔ ያልሆንሽው ከቶ ምን አለ? ሲርበኝ እንጀራ፣ ሲጠማኝ ውሃ አልሻም። ታፈራው ብዬ ስምሽን ስጠራ ጠግባለሁ። ከፊት ለፊቱ የተገተረው ብላቴናው ከተመስጦ ያደናቅፈዋል።
አብዬ አብዬ ኧረ አብዬ።
ምን ፈለግ?
ተዘጠኝ ቤት የእንቁጣጣሽ ብዬ 2 ብር ከ75 ሳንቲም አገኘሁ።
ጎሽ።
ጎበዝ ነኝ አይደል?
በጣም። አየሽ የኔዋ ታፈራው፣ አንቺ እኮ ለእኔ፣ አንቺ ማለት ለእኔ።
ኧረ አብዬ
አለ ልጁ። ምንድን ነው? በሽቆ ጮኸበት።
በብሩ ምን ልግዛበት?
ብሩማ ያንተ ነው።
ምን ልግዛበት?
ደብተር ግዛበት።
ደብተርማ አንተ ትገዛልኛለህ።
እሺ ከረሜላ ምናምን ግዛበት። ወደ ደብዳቤው ተመለሰ። የሚስቴን ሞት ያስረሳሽኝ አንቺ ነሽ ታፈራው። ጎኔን ያለመለምሽው አንቺ ነሽ ታፈራው። ለስራዬ ፍቅር ያገኘው አንቺን ካገኘው በኋላ ነው ታፈራው። የደሞዝ እድገት ያገኘው አንቺን በመውደዴ ነው ታፈራው። አይ ታፈራው፣ አንቺ ለእኔ ምን ያልሆንሽው ነገር አለ?
አብዬ።
አቤት።
ባገኘው ሳንቲም ላይ ትንሽ ብር ጨምረህ ሞተር ሳይክል ግዛልኝ እስቲ።
አቡሽ።
አቤት።
ሂድ ወጣ በልና ተጫውተና።
ዛሬ ዓመት በዓል ስለሆነ ልጆች ሁሉ የሉም።
ታፈራው፣ ዛሬ ዓመት በዓል ነው። እንኳን አደረሰሽ። ባለቤትሽ ዛሬ አብሮሽ እንደሚውል ሳስብ አንዳች ስሜት ውስጤን ወረረው። ከትናንት ወዲያ እሱ ያንን ተራራ የሚያክል መኪና እያሽከረከረ በረሃ ለበረሃ ሲኳትን አንቺና እኔ ባልጋችን ላይ ዓለማችንን እንቀጭ ነበር። ረሳሽው እንዴ? ልትረሹም አትችይም። እንዴት ተደርጎ?
አብዬ።
እባክህ አፍህን ዝጋ። ዛሬ ማለዳ ተነስቼ በመስኮት አሻግሬ ወደ በረንዳችሁ እመለከት ነበር። ያ የተረገመ ባልሽ አባጨጓሬ መሰለ ክንዱ ላይ ያለውን ክናዳ ሰብስቦ ጠቦቱን ሲገፋ አየሁት። አሁን ያን ጠቦት ብሎ ይግዛው። እውነቴን ነው ታፈራው። ቀንድ ባላይበት ኖሮ ጸጉራም ድመት ገዙ ብዬ አማችሁ ነበር። ሰውዬሽ ምን አይነት ሰፍሳፋ ቢሆን ነው አንቺን ለመሰለች ወይዘሮ ጉፋያ ገዝቶ የሚያመጣልሽ? በዚያ ላይ ገፈፋ አለመቻሉ እንኳን አንቺን እኔን አሳፍረኝ። ቆዳውን 10 ቦታ እየቀደደ ወንፊት ሲያደርገው ባይ ቢላዋውን ነጥቀህ በዚያ ጥስ ሆዱ ላይ ሻጥበት ሻጥበት ነበር ያለኝ። ምን ያደርጋል፣ አንቺን ማሰብ ደም ፍላቴን ያቀዘቅዘዋል።
አብዬ።
ምንድን ነው?
ወረቀት ስጠኝ እስቲ።
የለኝም። እታፈራው፣ ያገመምተኛ ባልሽ ነገ ይሄዳል ብዬ ተስፋ አደርጋለሁ። ያኔ የፍቅራችንን ጽዋ ዳግመኛ እንጎነጫለን። እስከዚያው ግን ይችን ካርድ አበረክትልሻለሁ። የአንቺው የፍቅርሽ ምርኮኛ ኃይለ ማርያም ኃይለ ሚካኤል። ወረቀቱን ገለበጠና ጠረጴዛው ላይ አኖረው። ከዚያም በሐሳብ እየናወዘ በአካባቢው ወዳለው ሱቅ ሄደ። ሱቁ ተዘግቷል። የሚፈልገውን እስኪያገኝ ድረስ ተንጓለለ። ፖስታ ገዝቶ ሲመለስ አቡሽን እንጂ የጻፈውን ደብዳቤ አላገኘውም። እዚህ ላይ የነበረው ወረቀትስ? አለ ከጠረጴዛው በታች ወለሉ ላይ ሲያጣው።
ጀርባው ላይ አበባ ስዬ እንቁጣጣሽ አልኩበት።
ምን አለህ?
ትተው ነበር እኮ አብዬ።
ዝጋ! እጁን አወናጨፈበት። ለመሆኑ ለማን ነው የሰጠው?
ጎረቤታችን ላሉት ሰውዬ። ጠዋት ሄጄ አጥቻቸው ነበር። አሁን ሲመጡ ደግሞ ወረቀቱ አለቀብኝ። ምን ላድርግ?
አባትየው ለመተንፈስ ተቸገረ።